ማን ነው ስምሽ?
የውዲት።
የወዲት፣ ከየት ከተማ መጣሽ?
ከሆሳዕና።
ሆሳዕና። እንዴት መጣሽ? መልካም ወጣት።
ኧረ ጥሼ ገብቼ ነው።
የት?
እዚህ አልተመዘገብኩም። ምንም ያው።
አልተመዘገብሽም?
አልተመዘገብኩም።
ኮድም coordinator ም አልደረሰሽም?
ትላንትና ነው የገባሁት። እንዳጋጣሚ እዚህ አያስገቡም ብሎኝ ነበር። ልጠጣ ልጨፍር ነበር የመጣሁት። እንዳጋጣሚ እዚህ ገብቼ ራሴን አግኝቻለሁ።
ትላንት ተማርሽ?
አዎ፣ ትላንት ስታስተምረኝ ዝም ብዬ ሁሉም ከጓደኞቼ ቀድሞ መጥተዋል። ያው ትላንት እዚህ መጥቼ በተማርኩት ትምህርት የተነሳ ራሴን አግኝቻለሁ።
ጠዋትም ከሰዓትም ነው የተማርሽ?
አዎ፣ ጠዋቱም ከሰዓትም ተምሬያለሁ። ከዛን የተነሳ ደግሞ የኔስ የሌለ ነው። ሰው ለመስማት ራሱ shame ይዟል።
ጠዋት የማንነት ቀውስ ተማርሽ?
አዎ።
ከሰዓት ሱስ።
አዎ፣ ስለ ሱስም ተማር። ሱስ ላይም ደግሞ ሱሰኛ ራስ ወዳጅ ነው፣ ውሸታም ነው፣ ሆዳም ነው ብለኛል። እኔ ግን ሁለት ልጅ አለኝ፣ የ9 ዓመትና የ6 ዓመት ልጅ። ልጆቼ የት እንዳሉ አላውቅም። እናቴ ጋር ናት አንዷ፣ የ6 ዓመቱ አባቱ ጋር ግንብቹ ነው ብሎ የግንብቹ ልጆች እዚህ ያሉ ያውቃሉ። እዛ ሄጄ አላውቅም፣ ጠይቂያቸው አላውቅም። ባገኘው ትፍታ ማለት ነው። ያገኙትን ለጀለሶቼ ማድረግ ነው። ከአንገኛ ከሚሰሩት ጋር አንገ መስራት ነው። ሰዎችን መንገድ ላይ የሚይዙ ልጆች አሉ።
ከዛ እነሱ ሲይዙ አንቺ ምን ታደርጊያለሽ?
እኔ ራሴ አውቄ ሄጄ እንትንና ሌሎቹ ከጀርባ ይመጣሉ ስልክ ምናምን።
Okay፣ አንቺ እንደምታናግሪ ትሆኝና እነሱ መጥተው ይዙ።
አዎ፣ ከዛ ለነገ ደግሞ ያኛውን እናመቻችና ትፍታ ብለን እንውላለን።
ትፍታ ምንድን ነው?
ፈታ ብለን እንውላለን።
ፈታ።
እንጠላለን። በቃ ከዛ።
ስንት ዓመት ጠጣሽ አሁን አንቺ?
በእኔ እድሜ ብዙ ዓመት፣ 10 ዓመት።
ጠጥተሻል?
አዎ።
ምንድን ነው ስራሽ? አሁን ምን ሰርተሽ ነው?
ምንም ስራ የለኝም።
ታዲያ ብሩ ከየት ይመጣል?
ብሩ ይኸው እየተሰረቀም።
ታጭሻለሽ?
አዎ።
ጫትስ?
እቅማለሁ፣ እጠጣለሁ፣ አጭሳለሁ። በቃ ቀን በቀን ነው የማደርገው። ባለፈው ደግሞ እዚህ መጥቶ ኢዮሳስ ግዛ የሚባል እዚህ ያው ከእሱ ጋርም አንድ ላይ ነው እንትን የምለው። እዛ በቃ እሱም ባለፈው ደውዬለት ምናምን እኔም ተቀይሬያለሁ የወዲት ከዚህ ጋር እኔ ጋር እንዳትደውይ አንቺም ሄደሽ እዛ ሄደሽ ተቀይሪ ስለኝ ምንም አላወራውም ነበር። እንደ አጋጣሚ መጣሁ፣ ግን እዚህ ተቀ
እኔ እኮ የሆሳዕና ልጆች ወንዶቹ ብቻ ይመስለኝ ነበር እንዲህ አይነት ጫማ የሚያደርጉት። አንቺም ታደርጊያለሽ ለካ።
የሆሳዕና ብቸኛ የሴት ዱርዬ እኔ ብቻ ነኝ። ከጭፈራ ቤት ጭፈራ ቤት የሚገባ በፈለጉበት ሰዓት 8 ሰዓት ነው የፈለገበት ፖሊሶቹ ራሱ ይኸው ይሄን ገሌ ነው። ባለፈው ምንድን ነው ሰኞ ቀን ማታ ቀጥቅጦ ሽባ አድርጎ የለም የለም ይሄ በኩል እንዳለ ጠቁሯል፣ በልቷል እንዳለ። እሑድ ቀን ማታ ተመታው። ሰኞ ቀን መጥቼ ከመሸ በኋላ እዚህ አድሬ ጠዋት ነው ትላንትና እዚህ የገባሁት። በቃ የመጨረሻ ነው ብዬ ወስኜ።
ለምን መቱሽ?
ጨብሼ ቤት እየገባሁ መንገድ ላይ ሰዓት እላፊ ነበር። ከዛ መንገድ ላይ ከየት ነው የምትመጪ ስሉኝ በጨብሲ ሙድ የማይሆን ቃላት አወራሁ። ከፓትሮ ወርዶ ቀጠቀጥ። ደግሞ አሁን እኔ ይቅርታ መጠየቅ የምፈልገው አንድ ልጆቼን።
ለምን?
እኔ ምንም እኔ ልጅ እንዳለኝ ራሱ ትዝም አይለኝም ነበር። ቅድም እዚህ ጋር ከዱራሜን ምናምን የመጣ ልጅ ልጅን በጣም ነው ልጆቼን በጣም ነው የምወደው ስል እኔ ግን በጣም በቃ ለራሴ አዘንኩኝ። እኔ አምጬ ወልጄ በ surgery ወልጄ ልጄን ብዬ የማላስበው ሰው እሱ ወንድ ልጅ ሆኖ ልጆቼን ብዬ ሲያወራ በቃ በጣም ነው የተሰማኝ። በዛ ላይ ደግሞ ከአባቴ ጋር አንግባባምም፣ አልወደውም፣ ቤተሰቦችም አይፈልጉኝም፣ እኔም አልፈልጋቸውም። ከዛ ትላንትና ከቤተሰቦች ጋር የተጣላችሁ ሰዎች text አድርጉ ምናምን ስትሉ የ father ስልክ ስዊች ነበር። ከዛ በጀለሴ ስልክ ደግሞ message ስልክ አልመለሰልኝም። ማታ ሄጄ ደውልኩለት። ከበቡሽ እናቴ ከበቡሽ ናት እቺ ልጅ ምን ፈልጋ እንደሆነ እየደወለች ነው ብሎ እኔንም ብሎ ለ mother አቀበለት። ከዛ mother ን ሳወራት አቡ እዛ ሄጄ ነው ዮኒ ጋር ሄጄ ራሴን አግኝቻለሁ፣ ይቅርታ በይ አባባን እንደሚያወራኝ ሊያወራኝ ፍላጎት ካለው ያናግረኝ ስል መጥተሽ ይቅርታ ጠይቂ አለችኝ። አልተቀበለኝም አባቴ። እናቴን ግን ይቅርታ ጠይቂያታለሁ።
ትምህርቱስ?
ትምህርቱ በጣም ደስ ይላል። በቃ።
አይ ዛሬ ትምህርት ቤት
የምን ትምህርት ቤት? ትምህርት የለም። ትምህርት ያው ካቋረጥኩኝ ቆይቷል።
ለምን?
ምን አውቃለሁ በምን እንዳቋረጥ አሁን ትዝም አይለኝ። በልጅነቴ ነው ያቋረጥኩት ትምህርቴ።
ምንም የምታስታውሽ ምክንያት የለሽም?
ምን እንጃ የዛኔ ምን ሆኜ እንደተውኩኝ አላውቅም።
እሺ፣ ጠዋት ጥሰሽ ገባሽ እዚህ?
ትላንትና አያስገቡም ብለህ እነዚህ እንትኖች እዛ ከእንትን ሳይመጡ የሐዋሳ ልጆች ብቻ ናቸው እዚህ በር ላይ የነበሩት። ከነሱ ጋር አውቄ ቆሜ ተሰልፌ ዝም ብዬ ገባሁ። እነሱም ሳይገቡ መጥቼ እዚህ ደቀልኩኝ። አባቴ በጣም አጥፍቻለሁ። ከዚህ በኋላ አይለምደኝም። ደግሞ ይቅርታ መጠየቅ የምፈልገው አባቴንም ብቻ ሳይሆን ከዚህ ከሐዋሳ ለመስተንግዶ ሆሳና የሚሄዱ ሴቶችን፣ ከወላይታ ከተለያዩ ሀገር ለመስተንግዶ የሚሄዱትን ሴቶችን የማይሆን ነገር አድርጌያለሁ፣ የማይደረግ ነገር እንዲደርስባቸው አድርጌያለሁ። በጣም ይቅርታ አድርጉልኝ። ከዚህ በኋላ አይለምደኝም። ህይወቴ ተቀይሯል። አባቴ አንተም ስማ፣ ይኸው ይቅርታ በቃ።
እዚህ ስትመለሽ ምን አይነት ህይወት ነው የምትኖሪው?
በኢየሱስ አረ የተለየ እኔ በእኔ ህይወት ብዙዎቹ ናቸው የሆሳና የሚማሩት። ማንም እንደዚህ ትሆነ አሁን እዚህ ጋር እንኳን እንጃ እዚህ ትቀመጣለች ብሎ ማንም አያስብም። Church እንኳን መግባት ቀርቶ በቃ እኔ ከዚህ በኋላ church ነው ሁሌ የሚገባው። ራሴን ከዚህ
ወዴት ትሄጃለሽ ስትመለሽ?
እናቴ ጋር ነው የሚሄደው። ከዚህ እናቴ ጋር ሄጄ አላውቅም። እሄዳለሁ እናቴ ጋር፣ ልጆቼ ጋር እሄዳለሁ። እነሱንም አግኝቻቸው በቃ እኔ እንጃ፣ እግዚአብሔር እርዳኝ። ከዚህ በኋላ ያለው ነገር ጓደኛ በቃ ሁሉም እኔ አንድ ጓደኛ የማይጠጣ የማይቅም የሴት ጓደኛ የለኝም። Normally በቃ ሁሉም የሚጠጣና የሚቅም ነው። አንዱ ባለፈው እዚህ መጥቶ ሄደ ልጅ ቅድም ደውሎልኝ የት ነሽ ስለኝ እዚህ ነኝ ምናምን ብዬ ሳወራ አላመነኝም። እኔ አላምንም ብሎ ሲያወራ እሺ፣ ከዛ ስመለስ እኔ እናንተ ጓደኛ እንሆናለን። ሌሎቹ እሺ፣ ገና እየደወሉልኝ mood እያዙ ነው። አሁንም ቅድምም ለምሳ ወጥቼ ጫት ገዝተን እየሄድን ነው፣ አንቺ የት ነሽ ምናምን፣ ኧረ እኔ እዛ ነኝ ምናምን ብያለሁ።
በሳምንት ስንት ቀን ትጠጫለሽ?
ቀን በቀን ያው የኔ የፊት ለፊት አንጎሉ፣ የፊት ለፊቱ አንጎል ነው የተበላሸው። የኔ ሙሉ ሙሉ የ normal ኋላ ያው ትላንት ስታስተምረኝ ሳልባትየውና የጌጁን እንትን ብሎ ያኛው ብሎ ነው ይላል። የኔ
ነቅሏል ነቅሏል።
አዎ።
ምን ያህል ትጠጫለሽ?
በስላሴ በቃ አላውቅም። ምንም ቀኑን ሙሉ ብጠጣ አልሰክርም። ሁሉም ያውቃሉ። እዚህ ጋር አብሮኝ የሚጠጡ ልጆችም አሉ።
እንዳታጋልጭ።
እንዳታወሪ ብሎኛል፣ ግን ያው አላወራም። እነሱም ያውቃሉ። ያው የሴት እንትን እንደ ሴት ምናምን መስከር ምናምን ወፍ የለም።
አሰክሪ።
ምንም በቃ እንደፈለኩ ጠጥቼ መንገዳገድ ምናምን ቀጥ ብዬ ነው ቤት የሚሄደው። እንዲህ የሆነ ወንዶችም ለለከፈ ምናምን አይነኩኝም። ሆሳና ፖሊስም እንደው እኔም ቢመክረኝና ቢመታኝ ጥሩ ነበር። ገብቶም ፈታ በይ ብሎ ነው ጥሎ የሚወጣው። ጭፈራ ቤትም ምንም አይነኩኝ።
ፈታ በይ ይሉሻል።
አዎ፣ እንደዛ ብሎ ጥሎ የሚሄዱት እነሱ ናቸው እንደውም የሚያበላሹት ብዬ ነው የማስበው።
ፖሊሶቹ።
አዎ፣ እንትን በፓትሮል የሚዞሩት ለጭፈራ ቤት እንዲጠል ምናምን እንትን በቃ ዝም ብሎ ነው የሚሄዱት።
ስለተማርሽ ደስ ብሎኛል። እሺ፣ ወድሻለሁ። ይሄኛው style ነው።
አይ እንጃ ያ የለም ግን normally የኔ አቋሜ የራሱ የሴት ጋላ አይደለም ያለኝ። አሁን እጄን ብጨብጥ ራሱ የ chick እጅ አይደለም። በቃ አላውቅም የሆነ አዎ፣ ሴትነቴን መቀበል አቅቶኝ ይሆን አላውቅም።
ጠንካራ።
እንደዛ ነው የሚመስለኝ። ከዚህ በኋላ ሁሉን ነገር አስተካክላል።
ጠዋት አስተምራለሁ የማንነት ቀውስ።
አዎ፣ የኔማ ከቀውስነትም ይበል።
እሺ፣ አይዞሽ፣ ወድሻለሁ።